بسم الله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه ومن اهتدى بهداه إلى يوم الدين، وبعد. إن شاء الله روضة الأنوار في سيرة النبي المختار عليه أفضل الصلاة وأزكى التسليم የሚለውን ኪታብ ደርስ ካቆምንበት እንነሳለን። ከዚህ ቀደም ጀምረነው የነበረና በሰዓቱ ጥበት ምክንያት ያልጨረስነው ርዕስ ነበር። እሱም አረዒሉ አልአወል፣ መጀመሪያ የነበሩት ጀማዓዎች የሚለውን ርዕስ አንስተን መጨረሻው ላይ ነበር ያቆምነው። እሱም ምን ይላል? ወቀድ ዑሪፈ ሃኡላኢ፣ እነዚህ በእርግጥም ታውቀዋል። እነዚህ ብሎ የሚለን ቀድሞ የሰለሙ ናቸው በሚል በታሪክ የተመዘገቡ የሰሓባ ስሞችን ነው። አልአቅደሙነ ቀድሞ የነበሩ በማለት፣ ወመን አስለመ መዓሁም ከነሱም ጋር አብሮ የሰለመው ቢለቀቢ በቅጽል ስም አሳቢቂነ አልአወሊን፣ አሳቢቂነ አልአወሊነ በሚል ቅጽል ስም ይታወቃሉ። የቀደሙ የመጀመሪያዎቹ በሚል። ወየዝሀሩ ይህ ቅጽል ስም ከምን ተነስቶ ነው የተሰየሙት ከተባለ በቁርአን ውስጥ እንዲህ አይነት ስያሜ ስላለ ነው። ወሳቢቁን ሳቢቁን ኡላኢከ አልሙቀረቡን የሚል አለ። ብዙ ቦታ የቀደሙ የቀደሙ የሚል ማዕረግ አለ። ስለዚህ የቀደሙ የቀደሙ የሚለው ማዕረግ የሚሰጠው ለነዚህ ቀድሞ ለሰለሙት ነው። ወየዝሀሩ ግልጽ ይሆናል ባዕደ ተተቡዕ ከብዙ ክትትል በኋላ፣ ወልእስቲቅራእ ከብዙ ንባብ በኋላ ግልጽ ሆኗል። አነ ዐደደ ቁጥር መን ቂለ ፊህ የተባለበት ቁጥር እነሁ ቀዲሙ ልእስላሚ እነሁ እሱ ቀዲሙ ልእስላም ቀድሞ የሰለመ ነው የተባሉ ሰዎች ብዛታቸው፣ አው ቂለ ፊህ እነሁ ምን ሳቢቂነ አልአወሊን ወይም ምን ከቀደምቶቹ ነው ተብሎ ስማቸው የተጠቀሱ ሰሃቦች ቁጥራቸው የስሉ ይደርሳል ኢላ 130 ሰሓቢየን፣ 130 ሰሓባ ያህላል። ተቅሪበን በማ ተቀራራቢ ማለት ነው። ተቅሪበን ተቀራራቢ ከ130 ትንሽ ሊቀንስ ይችላል ወይም ትንሽ ሊጨምር ይችላል። ግን በአማካይ 130 የሚሆኑ ሰሓቦች ከቀደምቶቹ ናቸው የሚል ማዕረግ ስም ተሰጥቷቸዋል። ይህም በምንድን ነው የታወቀው? ባዕደ ተተቡዒ ወልእስቲቅራ ከብዙ ንባብ ታሪክ ተነቦ ብዙ ክታቦች ላይ የተጻፉት ተነቦ ያ ሁሉ ተጠቅልሎ ሲሰበሰብ ይህን ያክል ቁጥር ይሰጠናል ነው። ወላኪን ነገር ግን ላ ዩዕረፉ አይታወቅም ቢደብጥ በእንቅጭ ባለው ወይም ቁርጥ ያለ ነገር አይታወቅም። አነሁም ኩሉሁም እነዚህ 130ዎቹ በሙሉ አስለሙ የሰለሙ መሆናቸው ቀብለ አልጀህሪ ቢዳዕወቲ ረሱል ሰለላሁ ዐለይሂ ወሰለም ዳዕዋውን በግልጽ ማስተማር ማድረግ ከመጀመራቸው በፊት ይሁን ወይም ተአኸረ እስላሙ ባዕድህም የአንዳንዶቻቸው መስለም ዘግይቷል ወይ ኢለል ጀህሪ ቢሃ ዳዕዋውን በግልጽ ማድረግ ከጀመሩ በኋላ የሰለሙ ናቸው ወይስ በግልጽ መደረግ ከመጀመሩ በፊት የሰለሙ ናቸው፣ በየትኛው ናቸው የሚለው ነገር በግልጽ የታወቀ ነገር የለም። መጀመሪያም ግልጽ ከመሆኑ ዳዕዋ በግልጽ ከመደረጉ በፊት የሰለሙ አሉ፣ ከዛ በኋላም የሰለሙ አሉ። እንደ ታሪክና እንደ ግልጽ ማስረጃ ግን እከሌ ግልጽ ከመደረጉ በፊት ነው፣ እከሌ ግልጽ ከተደረገ በኋላ ነው የሚለይ ተጨባጭ ነገር ግን የለም ይላል። ግን ብቻ ሁሉም መካ ውስጥ የመጀመሪያ ናቸው የሚል ነገር ግን ተነግሮላቸዋል ነው 130ው። ዒባደቱል ሙእሚኒነ ወተርቢየቱሁም። ጀይ ቀጥለን የምናየው ርዕስ ዒባደቱል ሙእሚኒን፣ አማኞች ከሰለሙ ካመኑ በኋላ ያደርጉት የነበረውን ዒባዳ አምልኮ፣ እንዲሁም ወተርቢየቱም እነጻ እንዴት ነበር የታነጹት? ተርቢያ ማለት ትምህርት ማለት ነው። ትምህርት አወሳሰዳቸው እንዴት ነበር ነው። አመል ወሕዩ ወሕዩን ማ በተመለከተ ይላል ፈቀድ ተታበዐ በእርግጥም ተከታትሏል። ኑዙሉሁ የወሕዩ መውረድ ባዕደ በኋላ አዋኢል አልሙደሲር የሱረቱል ሙደሲር የመጀመሪያ አንቀጾቹ ከወረዱ በኋላ ተከታተለ የቁርአኑ መውረድ። ወዩቃሉ ይባላል እነ አወለ ማ ነዘለ መጀመሪያ የወረደው ባዕድሃ ከሱረቱል ሙደሲር በኋላ هي እሷ ሱረቱል ፋቲሓ ሱረቱል ፋቲሓ ነች። ሱረቱል ሙደሲርን ቀጥላ የወረደችው ይባላል። ወህየ እሷ ሱረቱል ፋቲሓ ሱረቱን ሱራ ነች። ተጅመዑ የምትሰበስብ በይነ አልሐምዲ አላህን በማመስገን ወዱዓኢ አላህን በመለመን ይህን ሁሉ ያካተተች ነች። ወተሽተሚሉ አሁንም ሱረቱል ፋቲሓ ያካተተች ነች። ተጅመዑና ተሽተሚሉ ማለት አንድ ነው። ማለት ዐላ ጀሚዕ በሙሉ አልመቃሲድ ዓላማዎችን አልሙሂማ እንደ እስላም አሳሳቢ የሆኑ ወሳኝ ወሳኝ የሆኑ ዓላማዎችን የያዘች ነች። ምን አልቁርአን ወልእስላም ከቁርአን አስተምህሮ ከእስላም አስተምህሮ ውስጥ ወሳኝ የሚባሉ ነጥቦችን የያዘች ነች። ለምሳሌ ለመግለጽ ያህል አንደኛው ስለ አላህ ትናገራለች። አልሐምዱሊላሂ ረቢል ዓለሚን አርረሕማን ራሒም ማሊክ የውሚዲን የሚለው አላህን ይገልጻል። ስለ አላህ ገለጻ ያደርጋል። አላህ ማለት ማን ነው የሚለውን ይገልጻል። እያከ ነዕቡዱ ወእያከ ነስተዒን የሚለው ደግሞ የሰው ልጆች የተፈጠሩለትን ዓላማ የሰው ልጆች ለአላህ ማድረግ ያለባቸውን ነገር ይገልጻል። ኢህዲነ ሲራጠል ሙስተቂም ከሚለው እስከ መጨረሻው ደግሞ ለመልካም ነገር ሁሉ በሩ አላህ ስለሆነ አላህ መለመን አለበት። አላህ ያልመራው ሰው፣ አላህ ያልወፈቀው ሰው ሐቅን ማግኘት እንደማይችል ይገልጽና መጨረሻ ላይ አንተ ካልመራህን በስተቀር የተሳሳተ መንገድ ልንሄድ እንችላለን እንደ ይሁዳዎችና እንደ ነሳራዎች። ስለዚህ እንደነሱ አታድርገን፣ እንደ ተበላሹት ሰዎች አታድርገን፣ የተስተካከሉ መንገዶችን ምራን። እነሱም ማለት ሳሊሖቹ ሲራጠል ሙስተቂም ሲራጠ ለዚነ አንዐምተ ዐለይሂም አንቢያዎችን፣ ሳሊሖችን፣ ሰሓቦችን የሚጠቅስ ነው። ይሄ ወሳኝ ነገር ነው። በቃ በእስላም ውስጥ ትልቁ አስተምሮ ነውና እነዚህን የያዘች ነች። ከማ አነ እንደሆነ ሁላ አወለ ማ ኡሚረ ቢህ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መጀመሪያ የታዘዙበት ነገር ሚነል ዒባዳቲ ከዒባዳዎች ውስጥ አሰላት ሰላት ነው። መጀመሪያ የታዘዙት ከዒባዳ ውስጥ አሰላት ሰላት ነው። እሱም ረክዓታኒ ሁለት ረክዓን ይሰግዳሉ። ቢልገዳቲ ጠዋት፣ ወረክዓታኒ ሁለት ረክዓ ደግሞ ቢልዓሽይ በምሽት። ጠዋት ሁለት ረክዓ ማታ ሁለት ረክዓ ይሰግዱ ነበር። ነዘለ ቢዛሊከ ጅብሪሉ ዓለይሂ ሰላም በዚህ መመሪያ ጅብሪል ወርዷል፣ አምጥተዋል። ፈዓለመሁ አስተምሯቸዋል ረሱልን ሰለላሁ ዐለይሂ ወሰለም አልውዱአ ውዱእ አደራረግን፣ አልውዱእ የውዱእን አደራረግ፣ ወሰላተ የሰላትንም አሰጋገድ ጅብሪል አስተምሯቸዋል። እንግዲህ መካ ውስጥ የነበሩ ዒባዳዎች እነዚህ ናቸው። ፈካነት ጠሃረቱ ንጽህና ነበረች፣ አልካሚለቱ ሙሉ የሆነችዋ ንጽህና፣ ህየ እሷ ሲመቱል ሙእሚኒነ የአማኞች መለያ ነበረች። በጣም ንጽህናቸው የሚጠብቁ ተብሎ የሚታወቁባት ነበረች። ወልውዱኡ ውዱእ ማድረግ ደግሞ ሸርጡ ሰላቲ የሰላት መስፈርት ቅድመ ሁኔታ ነበር። ወልፋቲሐቱ ፋቲሓ ደግሞ አስሉ ሰላቲ የሰላት መሰረት ነበር። ወልሐምዱ ወተስቢሑ አላህን ማመስገንና አላህን ማጥራት ደግሞ ሚን አውራድ ሰላቲ ሰላቱ ሲሰገድ የሚደጋገሙ፣ አውራድ ማለት ውርድ ማለት ማይቀር ሁሌ የሚደጋገሙ ነበሩ። ወካነት ሰላቱ ሰላት ነበረች፣ هي عبادة المؤمنين የአማኞች የጸሎት የአምልኮ ዘርፍ ነበረች፣ አላህ የሚያመልኩባት። ዩቂሙነሃ ይተገብሯት ነበር፣ ያቆሟት ነበር። ወየቁሙ ዩቂሙነሃ ማለት አስተካክሎ ይፈጽሟት ይተገብሯት ነበር። ወየቁሙነ ቢሃ በሷም ቀጥለጥ ያሉ ነበሩ። ሰላቲቷ የምትፈልግባቸውን ነገር በሙሉ የሚያሟሉ ነበሩ ነው። እናም ፊ አማኪነ በቦታ ነበር ያከናውኗት የነበረው። በዒደትን ዐኒል አንዛሪ ከእይታ ራቅ ባለ ቦታ ነበር ይተገብሩ የነበረው። ምክንያቱም ያው ተጽዕኖ ከፍተኛ ስለነበረ ተደብቀው ነበር ይሰግዱ የነበረው። ወሩበማ እንዲያውም አንዳንዴ ካኑ ነበሩ የቅሲዱነ ቢሃ ሰላቲቷን ለመስገድ አስበው ቀስድ አድርገው ይሄዱ ነበር። አልአውዲየተ ሸለቆ፣ ወሽዓበ ጫካ ጋር ይሄዱ ነበር። ሽዓብ ማለት ዳገት ውስጥ ሆኖ ወይም በዳገቶች መሃል ያለ ክፍተት ቦታ እንዲየመረጡ ይሄዱ ነበር። ተደብቆ ነበር ያከናውኑ የነበረው ሰላቱን ማለት ነው። ወላ tuዕረፉ ለሁም ለሰሓቦች የታወቀ ነገር የለም። ዒባዳቱን የዒባዳ አይነቶች፣ ወአዋሚሩ የታዘዙባቸው ትእዛዛቶች፣ ወነዋሂም የተከለከሏቸው ክልክሎች፣ ኡኽራ ሌላ አሁን ከጠቀስነው ሌላ፣ ፊ አዋኢሊ አያም እስላም እስላም መጀመሪያ ከመጣበት ጊዜ ውስጥ በዚህ ታዘዋሉ፣ በዚህ ተከልክለዋሉ የሚል ግልጽ ነገር የቀረበ የለም ከላ ኢላሃ ኢለላህ በስተቀር ማለት ነው። ላኢላሃ ኢለላህ ሽርክን መተው፣ ሽርክን ተከልከሉ የገቡበት የጀመሩት ነው። ወኢነማ ካነ አልወሕዩ እና በእስላም መጀመሪያው ላይ ወሕዩ ያስተምር የነበረው ዩበይኑ ያብራራ ነበር ለሁም ለሰሓቦች ጀዋኒበ ሸታ፣ ጀዋኒበ አቅጣጫዎችን፣ ሸታ ብዙ አቅጣጫዎች፣ ምን ተውሂድ ተውሂድን በብዙ መልኩ ያስረዳ ነበር። ተውሂድን በብዙ አቅጣጫ የሚያብራራ ነበር። አንዳንዴ ሽርክን በማውገዝ፣ አንዳንዴ የሽርክ መጥፎነትን በመግለጽ፣ አንዳንዴ የሽርክን በምሳሌ በማቅረብ logic በሆነ መልኩ ስለ ሽርክ አስከፊነት በማስረዳት፣ ሙሽሪኮች የጀሃነም መሆናቸውን በመግለጽ፣ አንዳንዴ ቀደምት አንቢያዎች ተውሂድን በማስተማራቸው የገጠማቸውን እንቅፋት በማብራራት የነቢዩላህ ሙሳን፣ የነቢዩላህ ዒሳን፣ የነቢዩላህ ኑሕን የእነዚህ አንቢያዎች ታሪክ ያቀርባል። መልእክቱ ምንድነው? ለተውሂድ የተከፈለ መስዋዕትነት ወይም ተውሂድን በመጨበጥ የሚገኘው ትሩፋት ወይም ተውሂድ ምን ማለት ነው በሉ በማብራራት በዚህ ዙሪያ ነበር አብዛኛው የቁርአን አንቀጽ ይህን ዙሪያ ጥምጥሙን በመሄድ ቀጥታም በማስተማር ላይ ነበር የቁርአን አንቀጽ ይወርድ የነበረው።
አንድ ሌላው ደግሞ ወዩረግቡሁም ከዚሁ ጋር ደግሞ ጎን ለጎን ከዚሁ ጋር ጎን ለጎን ደግሞ የሚያስከጅል፣ የሚቀሰቅስ፣ የሚያነሳሳ ነበር። ፊ ተዝኪየት ንፉሲ ነፍስያን በማጥራት ዙሪያም የሚያስተምር ነበር። ወየሑስሁም ሰሓቦችን የሚቀሰቅስ على مكارم الأخلاق ወደ ጥሩ ስነ ምግባር የሚቀሰቅሱ የሚያበረታቱ ነበሩ። መጀመሪያ ይወርዱ የነበሩ ቁርአን አንቀጾች በእነዚህ ነገሮች ላይ የሚያተኩሩ ነበረ። ለምሳሌ በሰደቃ ዙሪያ የተቸገረን አብሉ አጠጡ። ለምሳሌ ወላ የሑዱ ዐላ ጣዓም ምስኪን የሚል ምስኪኖችን አያበላም፣ ምስኪኖችን በማብላት አያነሳሳም። ወየምነዑነ ልማዑን ተራውን ጎረቤት ለጎረቤት፣ ጓደኛ ለጓደኛ፣ የስራ ባልደረባ እርስ በርስ፣ መንገደኛ አብሮ ሲሄድ ተራ የሆነ የሚዋዋሰውን ነገር መከልከልን በማውገዝ በቃ እንዲህ ቁጭ ለምሳሌ አሁን እዚህ ቁጭ ባለበት አንዱ ጎረቤት አጠገብ ያለው እስክሪብቶ አንድ ጊዜ ሲልህ አልሰጥም አይባልም። ያው ቀንሶ ነው የሚመልስልህ፣ የታወቀ ነው። እስክሪብቶ ሲጽፍበት ያጎድለዋል፣ ትከፍላለህ አይባልም። እንደዚህ ይቀንሰዋል፣ ያጎድለዋል። ግን ይህ ሰው በቃ የለመደው በማህበራዊ ህይወት የተለመደ የሆነውን ነገር ይከለክላሉ መጥፎ ሰዎች በማለት በማውገዝ ማህበራዊ ህይወት ላይ በማጠናከር አንዳንድ ቦታ ላይ ደግሞ ይሄ ስለተ ረሒምን ዝምድናን መቀጠል ወሳኝነቱ የወላጆችን ሐቅ ወሳኝ ነገሮች እነዚህ አኽላቅ፣ ስነ ምግባር፣ ጥሩ ቃል መናገርን፣ መጥፎ ቃል ሐሜትን መራቅን እንደዚህ ዙሪያ ላይ ያሉ ናቸው። መጀመሪያ ይወርዱ የነበሩ የቁርአን አንቀጾች። እንዲሁም ወየሲፉ ለሁም ለነዚህ ለሰሓቦች በወቅቱ ለሰለሙ ሰዎች የሚገልጹ የቁርአን አንቀጾች ይወርዱ ነበር። አልጀነተ ጀነትን የሚገልጹ ጀነት ብሎ ማለት ቁጡፉሃ ዳንያ የሚበላው ፍራፍሬዋ እንደከጀልክ ቅርብ ብሎ የሚል አጠገብ ቀርቦ ተከፍቶ አፍ ውስጥ ይገባ የሆነ መሆኑን إن للمتقين مفازا حدائق وأعنابا ፍራፍሬው አትክልቱ በቃ የሚያስጎመጅል ጀነትን በሚያስጎመጅል መልኩ የሚገልጽ ነበር። መጀመሪያ ይወርድ የነበረው የቁርአን አንቀጽ። ወናር እንዲሁም ጀሀነምን ቢገልጽ አስፈሪነቷን፣ አስደንጋጭነቷን፣ በጣም ያቃጥል እሳት መሆኑን፣ ዘምሐሪር የሚባል ኃይለኛ ብርድ ያለው መሆኑን፣ ምግቧ ሸጀረት ዘቁም በጣም ስትበላት የምታቃጥል እሾህ የሆነ ምግቡ እሾህ ነው። በጣም መጥፎ አስከፊ መሆኗን የሚያብራሩ የቁርአን አንቀጾች ነበር ይወርዱ የነበሩት። የቅያማ ምልክት ስለ ቅያማ አልቃሪዓቱ መልቃሪዓ ወማ አድራከ መልቃሪዓ የውመ የኩኑ ናሱ ከልፈራሽ መብሱስ። ምንኛ አሳወቀ ያቺ ቆርቋሪቷ አስደንጋጯ ሰዎቹን ለቅያማ ቀን እንደ ብራብሮ እንደ ተበተነ ብራብሮ ሚዛን ያጡ ነው የሚዋልሉበት የሚዋዥቁበት ዕለት ቅያማ። በቃ ስለ ቅያማ ተመልክት። عما يتساءلون عن النبأ العظيم الذي هم فيه مختلفون። በቃ እንደዚህ መካ ላይ መጀመሪያ ይወርዱ የነበሩ የቁርአን አንቀጾች ብንመለከት አብዛኛው በዚህ ዙሪያ ላይ የሚያተኩሩ ነበሩ። ወየዒዙሁም እንዲሁም ይመክራል። ይህ የሚወርደው ቁርአን አንቀጽ መዋዒዘ በሊጋ በጣም ልብ የሚነኩ ቀልብን ሰርስሮ የሚገቡ ምክሮችን መክር ነበር። ተሽረሑ ሱዱረ ልብን የሚከፍቱ ምክሮች፣ ወቱገዚ አልአርዋሐ ለመንፈስ ቀለብ የሚሆኑ ምክሮችን ይመክር ነበር ቁርአኖቹ። ወካነ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነበሩ። ዩዘኪህም ሰሓቦችን ያስተምሯቸው ያጠሯቸው ነበረ። ወዩዓሊሙሁም አልኪታብ ወልሕክመ ቁርአንን ያስተምሯቸዋል፣ ጥበብን ሐዲስን ያስተምሯቸዋል። ወየሕዱ ቢሂም ሰሓቦችን ይዘው እየሄዱ ነበረ። ኢላ መናዚሊ ነቃኢል ቁሉብ ኢላ መናዚል ወደ ማረፊያ ወደ ቦታዎች ይዟቸው ይሄድ ነበረ። ነቃኢል ቁሉብ ቀልብ ጽድት፣ ቀልብን ንጹህ ወደሚያደርግ መናዝል ደረጃ ይነዷቸው ነበር። ወየሕዱ ማለት ወየሱቁ ማለት እየነዱ ይወስዷቸው ነበር። ወደዚያ ቀልብን ጦሃራ ወደሚያደርግ ቦታ ይዟቸው ሄዱ ነበር። ወነዛፈት አልአኽላቅ ንጹህ ስነ ምግባር ወዳለበት ይዟቸው ይሄዳሉ። ወዒፈት ንፉስ የነፍስያን ንጹህ እምቢተኛነት፣ ዒፋ ጥቡቅነት፣ ወንጀልን እምቢ፣ ሽርክን እምቢ፣ ብልግናን እምቢ፣ ንቀትን፣ ምቀኝነትን፣ ተንኮለኝነትን እምቢ፣ ዒፋ ጥቡቅነት፣ ስግብግብነትን፣ ራስ ወዳድነትን እምቢ የምትና ዒፋ ጥቡቅ የታጠረች ከመጥፎ ነገር የታጠረች ወደሆነ አስተምሮት ያስተምሯቸው ነበር። ወስድቅ ሙዓመላት በማህበራዊ ህይወታቸው ስድቅ ሐቀኝነት፣ ሲገዙ ሲሸጡ ሐቀኝነት፣ ጋብቻ ሲጋቡ ሐቀኝነት፣ ሲዋዋሉ ሐቀኝነት። ሙዓመላ ማለት መሸጥ፣ መግዛት፣ ቃል መግባት፣ መቀጣጠር፣ መተማመን፣ በመካከል ላይ ምስጢር ጨዋታ መጨዋወት፣ ሰውን ሰውን የሚያገናኙ communicate ሰውና ሰውን በሚያገናኙ ነገሮች ላይ ታማኞች እንዲሆኑ ያስተምሩ ነበር ረሱል ሰለላሁ ዐለይሂ ወሰለም። وبالجملة እንዲሁ በጥቅሉ ይለናል كان يخرجهم ቁርአኑና ሐዲስ ሱናው ሰሓቦችን ያወጣ ነበር من الظلمات ከብዙ ጨለማዎች፣ ظሉማት ነበር ظሉማት ከብዙ ጨለማዎች፣ ከሽርክ ጨለማ፣ ከምቀኝነት ጨለማ፣ ከስግብግብነት ጨለማ፣ ከራስ ወዳድነት ጨለማ፣ ከዘረኝነት ጨለማ፣ ከንፉግ መሆን ራስ አልሰጥ እነሱ ከልካይነት ጨለማ፣ ከጠባብ አስተሳሰብ በሁሉም ነገር ከእነዚያ ብዙ ጨለማዎች አውጥቶ ኢለ ኑር አንድ ወደ ሆነው ኑር፣ ኢለል አንዋር አይደለም፣ አንድ ወደ ሆነው ኑር። ቁርአን ሐዲስ አንድ ነው። ቀጥ ወዳለው ወደ አንዱ ብርሃን ያወጧቸው ነበር። ወየህዲህም ይመሯቸው ነበር ኢላ ሲራጥ ሙስተቂም ቀጥ ወዳለው መንገድ። ወዩረቢህም ይኮተኩቷቸው ነበር ሰሓቦችን ዐለ ተመሱኪ አጥብቀው እንዲይዙ ቢዲንላህ የአላህን ዲን ወልእዕቲሳሚ ኢዕቲሳም ማለት ኢዕቲሳም አንድ ነገር ላይ መጠቅለል እንደማለት ነው። መጠቅለል የሚጠቀለል ነገር ነው። መጠቅለል ቢሐብሊላህ በአላህ ገመድ መጠቅለል መያያዝ ማለት ከዛ ውጪ ላይ የለም። ይሄኑ ገመድ ሰብስቦ መያዝ ከዚህ ውጪ የለም። ኢዕቲሳም አለመልቀቅ ማለት አጥብቆ መያዝ ማለት አለመልቀቅ አጥብቆ በመያዝ ላይ ይኮተኩቷቸው ነበር። ቢሐብሊላህ የአላህ ገመድ ሁወ አልቁርአን ወሱና ወሰባቲ ከያዙ ደግሞ መጽናት ፊ አምሪላህ በአላህ ትእዛዝ ላይ ጽኑ እንዲሆኑ ወለም ዘለም አይሉ ያዝ ለቀቅ የለም መጽናት ወልእስቲቃመተ ላይ እስቲቃመ ዘውታሪ መሆን እዚህ ላይ ይኮተኩቷቸው ነበር። ወሳኝ ነጥብ ነው። ይህ ነጥብ በጣም አንገብጋቢ ነጥብ ነው። ሰፊ ትኩረት ልንሰጠው ይገባል። ይህ ነጥብ ለሁለት አካሎች በጣም ወሳኝ ነው። አንደኛው ኢማኔ ደከመ፣ እንዴት ነው ኢማኔን ማጠናከር የምችለው? እንዴት ነው የዲን ተቆርቋሪ መሆን የምችለው? እንዶ እስላም የሚባል ነገር እንዴት ነው የሚገባኝ የሚል ጥያቄ ለሚጠይቁ ሰዎች ይሄውና መንገዱ ይሄ ነው። ከመነሻው በዚህ መልኩ ና ሰሓቦች አሁን ለደረሱበት ደረጃ የደረሱት በእንዲህ አይነት መንገድ ስላለፉ ነው። ሰሓቦች ያለፉበት መንገድ ነው የሚያዋጣን እኛ። ስለዚህ ምን መሆን አለበት? ኢማንያት ላይ አተኩር። ኢማን ስለ ጀነት በደንብ እወቅ፣ ስለ ጀሃነም በደንብ እንወቅ፣ ስለ ቅያማ በደንብ እንወቅ፣ ወይም ስለ አላህም በደንብ እንወቅ፣ ስለ ረሱል ስለ አንቢያዎች በደንብ እንወቅ። ይህ ነው ኢማንን የሚያድሰው፣ ይህ ነው ኢማንን የሚያመጣው።
ይሄን እንዴት ማግኘት ይቻላል? ቁርአን ላይ የመካ ሱራዎች ላይ ትኩረት እንስጥ። ኢማናችን ጠንካራ እንዲሆን ከፈለግን መካ የወረዱ የቁርአን ሱራዎች ላይ ሰፊ ትኩረት እንስጥ። ሰሓቦችን በምን እንደተኮተኮቱ፣ ሰሓቦችን እንዲህ ጀግና ያደረጋቸው ማነው? ቁርአኑ ነው። የትምህርቱ አሰጣጥ ነው። ልብ በሉ፣ ወሳኝ ነው። የትምህርት አሰጣጥ ወሳኝ ነው። አሁን አንድን ሰው የሚሰልም ሰው፣ ለምሳሌ የሚሰልም ሰው መጀመሪያ ለአንተ ምን ይጠይቅሃል? ቆይ ስለ እስላም፣ ቆይ ስለ ጂሃድ ምንድን ነው በእስላም ይልሃል። አለጡን ቀጥታ ሂዶ ጂሃድ እንደሚያነሳው አንድ። ሁለተኛውንም ቀጥታ መጥቶ እስላም አራት ማግባት ለምን ፈቀደ? አራት ማግባት ለምን ፈቀደ? ቀጥታ ወደዚህ ነው የሚመጣው፣ ሮጦ ማለት ነው። ወይም ደግሞ ቆይ ጫት እንዴት ይቃማል በእስላም? ቀጥታ ይህን የሚያነሳው ለምን የሆነ ካላችሁ የእስላም ጠላቶች በዚህ ነጥብ ላይ በሰፊው ስለሰሩበት ነው። በሰው ጆሮ በሰፊው ከተቱት ይሄን ነገር። እስላም ጦረኛ ነው፣ ሰውን ይገድላል፣ አሸባሪ ነው፣ እስላም ሴቶችን ይበድላል፣ የወንድ ብዙ ያግቡ ይላል፣ እንዲህ ይላል፣ በሰፊው ስላወሩ የሰዎች ጥያቄ ሆነ በቃ እንጂ መጀመር የነበረበት ከምን ነበረ? እስላም በምንድን ነው የሚያምነው? መሰረታዊ የእስላም እምነት ምንድን እስኪ ግለጽልኝ ነበር መሆን የነበረበት። ስለ አላህ፣ ስለ ላኢላሃ ኢለላህ ማስረዳት፣ ስለ ሙሐመድ ረሱላህ ማስረዳት። የእስላም መሰረቱ reference ኡ ምንድን ነው? ዋናው ቁርአን ነው። ቁርአን ምንድን ነው? ይሄን ነበር መጠየቅ የሚገባው መሰረታዊ ነገር። ግን እነዚህ አሁን የሚያነሳቸው ነጥቦች በኋላ መካ መዲና ላይ የመጡ በኋላ የተደረጉ ነገሮች ናቸው። መነሻ አይደሉም። መነሻ አይደሉም። ይሄ ነን ሙስሊም ጋር የሚወራው ነው። እኛ ሙስሊም ጋር ደግሞ አንድን ሰው ወዲያው የእስላማዊ ነገር ለማላበስ ስንፈልግ ወዲያው የምንሄደው ሰላት ስገድ ነው። በቀጥታ ሰላት ስገድ፣ ጾም ጹም፣ ዘካ፣ ሐጅ በአይን የሚታዩ የዒባዳ ዘርፎች ላይ ነው ወዲያው የምናስገባው። ስለ ጀነት፣ ስለ ጀሃነም፣ ስለ ቅያማ፣ ስለ አላህ፣ ከሁሉ በፊት ስለ አላህ ያለው ግንዛቤ ጠንካራ እንዲሆን የሚሰሩ ስራዎች ደካማ ናቸው። ከዚህ በመነሳት ሰውየው መስገድ እንደጀመረ ሙሉ ኢማን ያለው ይመስለዋል። በሚተገበራቸው ተግባሮች ብቻ ላይ ራሱን ጠንካራ አድርጎ ሊያስብ ይችላል። የሚተገበሩ የተግባር ዒባዳዎች ለጥንካሬያቸው መሰረቱ የኢማን መጠንከር። የሚተገበሩ ዒባዳዎች ላይ ሰው ከደከመ ለዚህ ድክመት መነሻው የኢማኑ መድከም ነው። ኢማን የሚባለው ደግሞ ማን ነው? መካ ላይ ይወርዱ የነበሩ የቁርአን አንቀጾች፣ ሱራዎች፣ መካ እያሉ ነብዩ ሰለላሁ ዐለይሂ ወሰለም ያስተምሯቸው የነበሩ አስተምሮቶች ናቸው። መሰረታዊ ነጥብ በጣም ለህዝብ፣ ለዓለም፣ ለመላው ሙስሊም ሊያውቃቸው፣ ለዓለም መሰራጨት አለባቸው። መሰረቱ ነው። ቤት ሲሰራ መሰረት ሳይወጣ ግድግዳ ይቆማል እንዴ? መስኮት ይኖራል? ጣራ ይኖራል? አይኖርም። መጀመሪያ መሰረት ነው የሚወጣው። ስለዚህ እስላም መሰረቱን ትተነው ወደ ግድግዳው ወደ ኮለኑ መሄድ ከጀመር ይወድቃል። ዝም ብሎ ኮለን ቢሆኑታ ብናቆም አይቆምም፣ መሰረት የለውም። ኮለን ዝም ብለን አቁመን ፎቅ እንስራ ብንል ወዲያው ይወድቃል፣ መሰረቱ በአግባቡ ካልወጣ። የአብዛኛው ሙስሊም፣ በአሁኑ ዘመን ያለው ሙስሊም፣ የአብዛኛው ሙስሊም ክፍተት መሰረቱ ላይ አይሰራም። ሰላትን የሚሸከመው፣ ጾምን የሚሸከመው፣ ዘካን፣ ሐጅን የሚሸከመው ብዙ ነገሮች አሉ። ክልክል ነገሮችን፣ ሐራም ነገሮች እንዲጠነቀቅ፣ ትእዛዛቶች እንዲተገብር መሰረቱ የዚህ ሁሉ ተሸካሚ መሰረቱ ኢማን የሚባለው። ኢማን የትኛው ኢማን? በቁርአን መካ ላይ የወረዱ የቁርአን አንቀጾች የሚያስተምሩት ኢማን፣ አቂዳም ላይ ስነ ምግባርም ላይ፣ አቂዳም ላይ ስነ ምግባርም ላይ። አንዳንድ ሰው በጣም ዓሊም ሆኖ ታገኘዋለህ። አኽላቁ ብልሹ ነው፣ ተሳዳቢ፣ ሐሜተኛ፣ ምቀኛ። አላህን ፍራ ሲባል አንተ ራስህ አላህን ፍራ ይኒ በቃ እሱን እስላምን እንዴት ወስዶታል? እስላም ማለት knowledge እውቀት ብቻ አድርጎ ወስዶታል። እስላም እውቀት ብቻ አይደለም።
ህይወትም ነው መኖርም፣ እውቀቱን ልትኖረው ይገባል። እንድትኖረው የሚያደርግ ምንድን ነው? ቅድመ ተከተሉን ተከትሎ ሲመጣ ጥሩ ነውና እናም ቅድመ ተከተል ያስፈልገዋል እስላም። ቅድመ ተከተሉን ሳትጠብቅ ታች መሰረቱን ሳጥል ላይ ዘለ ከወጣ እስኪ ውረድ መጀመሪያ መሰረቱን አስተካክሎ ስትባል ወደኋላ አይሆንም ይላል። ወደኋላ ልትወስደኝ ነው አይደለም፣ እኔ እኮ ጣራ ደርሻለሁ ነው የሚልህ። መሰረቱ ግን አልተስተካከለም፣ ዓቂዳው አልተስተካከለም፣ ኢማኑ አልተስተካከለም፣ አኽላቁ አልተስተካከለም። እና ይህ ስነ ምግባር ከማህበራዊ ህይወት በግልም በቤተሰብም በማህበራዊ ህይወትም የሚኖረው ስነ ምግባር ጥሩ መሆን የእስላም መሰረት ነው። ከዓቂዳ የሚነጣጠል አይደለም። ስለ አላህ ያለ ግንዛቤና ከሽርክ መጽዳት ጥሩ ግንዛቤ ኖሮ በማህበራዊ ህይወት ላይ ያለ ደግሞ ግንዛቤ ወይም ባህሪ ተጨባጭ ህይወት ባዶ ከሆነ ጎድሎሃል ጎድሎሃል። እና ትልቁ ክፍተት እዚህ ጋር ስለሆነ ይሄን እንማር። አንድ እንደ ግለሰብ ይጠቅመናል እዚህ ነጥብ ላይ ትኩረት ማድረግ። ሁለተኛው ደግሞ እንደ ዳዒነት፣ እንደ አስተማሪነት፣ እንደ መካሪነት ደግሞ ራሳችን ስናይ ከምን መጀመር አለብን? እኛ ሰው እንዲስተካከል ነው የምንፈልገው፣ ሰው እንዲለወጥ ነው የምንፈልገው፣ ሰው ጥሩ እንዲሆን ነው የምንፈልገው። ስለዚህ ከምን እንጀምር? ከሰላት በፊት ከጾም ከዘካም በፊት መጀመር ያለብህ ከኢማን ጀምር። ከኢማን ከልጅ ከመሰረቱ መስተካከል። ከዛ በኋላ ሌላው ነገር በራሱ ጊዜ ይመጣል። ለምሳሌ ኢማኑ ጠንካራ ሰው እሺ ምን ላድርግ ይላል። እሺ ምን ላድርግ፣ ከእኔ ምንድን ነው የሚጠበቀው? ምን ሊሆን ተቀበልኩኝ፣ ምን ሊሆን ይላል። የዛን ሁን ያልከው ሁሉ ይሆንልሃል። ግን መጀመሪያ ሁን ሁን ካልከው ቆይ ይሄማ ይከብዳል፣ ቆይ ቆይ አታብዛብን፣ እስኪ ትንሽ ትንሽ አበዛኸው ይላል። ኧረ ቆይ እንዲህ አይቻ አይሆንም ይላል። ውስጡ ከበሰለ ግን ምንም ብትለው ዝግጁ አምኖበታል። ምንም ብትለው ይቀበላል። እና እንደ አስተማሪነት እንደ ዳዒነትም ስናይ መጀመሪያ ከኢማን መጀመር፣ የሰዎችን አስተሳሰብ shape ማድረግ፣ አቂዳቸው ማስተካከል፣ ስለ አላህ ያላቸው አቂዳ፣ ስለ ጀነት፣ ስለ ጀሃነም ያላቸው፣ ስለ አንቢያዎች ያላቸው መስተካከል፣ ስለ አኽላቅ፣ ስለ ስነ ምግባር፣ ስለ ማህበራዊ ህይወት ያላቸው አስተሳሰብ የተስተካከለ እንዲሆን መስራት አለብን። ከዛ በኋላ ተግባር፣ ጹም፣ ሰድቅ፣ ሐጅ አድርግ፣ ዘካ ስጥ፣ ምንም አይከብድም። ይህን ለማስተማር ነብዩ ከብዷቸዋል? እስኪ ሰምታችኋል? አልሰግድም ያላቸው ሙስሊም ገጥሟቸዋል? የለም በታሪክ። ዘካ አልሰጥም ያላቸው፣ ሐጅ አላደርግም ያለ አታገኝም። አሁን ግን እኛ ጋር ሐጅ ዋጅብ የሆነበት ብዙ ሰው አለ ሙስሊም በኢትዮጵያ ውስጥ፣ ግን አያደርግም። ለምን? መሰረቱ አልተስተካከለም። ሐጅ ማድረግ እንዳለበትም ተነግሮታል፣ አቅሙም አለው፣ ግን አያደርግም። ለምን? የመሰረት አለመስተካከል ነው። ዘካ አውጣ እየተባለ ስንት ተነግሮታል፣ የሚከብደዋል። ብዙ ካፒታሉ ያደገ ሲሄድማ በቃ ይሄን ሁሉ አወጣ፣ ዘካው ብቻ 2 ሚሊዮን 3 ሚሊዮን ሊሆን ይችላል። እንዴ ይሄማ እኮ ሌላ ፕሮጀክት ይከፍታል ነው የሚለው። ይሄ ሁሉ ብር ሌላ ፕሮጀክት ገቢ ምንጭ ያመቻቸ ነገር እንዴ ማን እንዴት ሁሉ እሰጣለሁ የሚልበት አጋጣሚ ይመጣል። ለምንድን እንዲህ የሚለው? መሰረቱ አለመስተካከሉ ነውና እንደ አስተማሪነት እንደ ዳዒነት ስንነሳሳ ደግሞ እዚህ ነጥብ ላይ ትኩረት እንድናደርግ ያስተምራልና ችላ አንበለው አደራ። እንደ ግልም ቤተሰብንም ጎረቤትንም ጓደኛህንም በኢማኑ ደከመ ያልነው ማህበረሰብ በሙሉ ለውጥ እንዲያመጣልን ከፈለግን ቁርአኑ ከጀመረበት እንጀምር። ነብዩ ሰለላሁ ዐለይሂ ወሰለም ከጀመሩበት ከጀመር በተጨባጭ ለውጥ እናመጣለን ኢንሻአላህ። ወሀከዛ ልክ እንደዚህ ዳዕዋ እየተደረገ እስላማዊ ኩትኳቶ እየተኮተኮቱ ሰሃቦቹ መረት አለፈች። 3 أعوام 3 ዓመት በዚህ መልኩ አለፈ። ወዳዕወቱ ጥሪው አስተምሮቱ ለም ተዘል አልተወገደችም፣ መቅሱረተን የተገደበ ከመሆን ዐለል አፍራዲ ግለሰብ ላይ ነበር ትኩረቱ። ትኩረቱ ምን ላይ ነው? አፍራድ ግለሰብ ላይ ነው። 3 ዓመት በሙሉ ግለሰብ እከሌ ና በግል ነው የሚመከረው። በግል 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 ሜዳ፣ አደባባይ፣ ጀማሂር ህዝብ ፊት እንዲመናገር አልወጣም። በግል ግል ነው። ይህም ትልቅ መልእክት አለው። አንድን ሰው በጀማዓ ከምትመክረው በግሉ ምከረው። በግሉ ስትመክረው የበለጠ ይገባዋል። በጀማዓ ስትመክረው ራሱ ሊያወጣም ይችላል። ዛሬ ጥሩ ምክር ምከራቸው፣ ምከራቸው ሰው መች ይገባዋል? እስኪ ምከራቸው ይላል። ምከረን አይልም፣ ምከረን አይልም።
ሰው አይገባውም። ጥሩ ዛሬ ጥሩ መከርክ፣ እንደ ሰዎች በጣም እየተበላሸ ነው፣ ቀጥል በዚህ ላይ። ለራሱ ግን ምክር አያደርገው፣ እኔን ይመለከታል አይልም። በግሉ ይዘህ ግን አንድ ሁለት ብለህ ስትመክረው ሌላ ሰው የለም፣ በቃ የት ይሄዳል? ቀጥታ ወደ ራሱ ይተረጉመዋል። ሌላ የትም መሄድ አይችልም። ቀጥታ ወደ ራሱ። እና በግል የሚሰጥ ምክር ለውጥ ያመጣል። በሌላ አባባል ትምህርትም ሲሰጥ ተማሪዎች በበዙ ቁጥር የትምህርት ጥራት ያንሳል። ተማሪዎች ባነሱ ቁጥር የትምህርት ጥራት ይጨምራል። ማለት ምንድነው? ግንዛቤ ይወስዳል ተማሪው፣ ጥሩ ግንዛቤ ይወስዳል። እና ሰሃቦች በተናጠል አንድ ባንድ ትምህርት ስለተሰጣቸው ነው የመጀመሪያዎቹ የተወደሱትም ለውጥም ማምጣት የቻሉት። ለም የጅሃር ቢሃ ነብዩ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ግልጽ አላደረጉም ዳዕዋውን ፊል መጃሚዕ በመሰብሰቢያ ቦታ በስብሰባ ቦታ፣ ወነዋዲ በወንዝ በሸለቆ በሜዳ አላደረጉም። ኢላ እንጂ አነሃ ሳረት ማዕሩፈተን ይሁን እንጂ በድብቅ ድብቅ ለአንዳንድ ሰው ትደረግ እንጂ ሳረት ሁና ነበር ማዕሩፈተን የታወቅ ለደ ቁረይሽ የቁረይሾች ዘንድ ታውቋል። በቃ ምስጢር አይደለም ታውቋል። አደባባይ አልወጡም እንጂ አንድ ባንድ አንድ ባንድ ተዳርሷል። ሁሉም ሰምቷል። አንዱ አንዱ እየነገረ አንዱ በወሬም በምንም በምንም ተወርቷል፣ ተዳርሷል። በመሆኑም የተዳረሰ ስለነበረም ወቀድ ተነከረ አውግዘዋል ለሃ ወይም ደግሞ በመጥፎ አይተዋታል፣ ተተናክሎታል ማለት ወቀድ ተነከረ ለሃ ዳዕዋውን ተተናክለዋሉ። ባዕዱም አንዳንዶቹ ተተናክለዋል ዳዕዋውን አሕያናን አንዳንዴ በግልጽ ይጋፈጡ ነበር። ወአዕተደው አንዳንዴ ድንበር ያልፋሉ። ዐላ ባዕድ ልሙእሚኒን በአንዳንድ አማኞች ላይ ድንበር ያልፍባቸው ነበር። ወላኪነሁም ነገር ግን እነዚህ አማኞች ለም ዩባሉ ምንም ቦታ አይሰጡም ቢሃ በዚህ ትንኮሳ ተንኮል ድንበር ማለፍ ላይ ሲታለፍባቸው ቦታ አይሰጡም። ብሲፈትን ዓማ ጠቅለል ባለ መልኩ ስናይ መልስ ምላሽ አይሰጡም ነበር። አይቶ እንዳላየ ሰምቶ እንዳልሰማ ይሆኑ ነበር ነው። ለምን ሐይሱ ለም የተዓረድ ረሱሉላህ ሰለላሁ ዐለይሂ ወሰለም ዲኒሂም ለምንድነው ላ ወላኪነሁም የሚለው በሚሩን ለቁረይሾች ብንመልሰው የተሻለ ማዕና ይሰጠናል። ያ ምንድነው? ወላኪነሁም እነሱ ነገር ግን ቁረይሾቹ ማለት ነው ለም ዩባሉ ቢሃ ብዙም ቦታ አልሰጡትም። ቢሃ ማለት ዳዕዋው ለዳዕዋው በግል ግል ግል ለሚደረገው ቦታ ብዙም ደንታ የላቸው። ብሲፈ ዓማ ጠቅለል ባለ መልኩ ስንመለከተው በተናጠል አንዱ እልህኛ ብድግ ብሎ ይሳደባል፣ ሰውን ሊመታ ይችላል፣ ሊተናኮል ይችላል። አንዳንድ ሰው ግን ሁሉም ጠቅለል ባለ መልኩ ስንመለከት ግን ብዙም ግር የተሰኙበት ወይም ብዙም አላካበዱትም። ጠቅለል ያለ እንትን ግምት ስንወስድ ማለት ነው። ለምንድነው ብዙም ለመቃወም ግልጽ የሆነ ተቃውሞ ያላስተጋቡት? መጀመሪያ ላይ ሐይሱ ለም የተዓረድ ስላልተ ረሱሉላህ የአላህ መልእክተኛ ግልጽ ስላላደረጉ ነው ወይም ስላልነኩባቸው ነው። ሊዲኒም እነሱም ያምኑትን እምነት ስላልነኩባቸው፣ ወለም የተከለም ፊ አሊሀቲም በጣዖቶቻቸው ዙሪያ ስላልተናገሩ መጀመሪያ ላይ። ስለዚህ በቃ አንድ አላህ ነው አምልኩ ነው የሚለው፣ በአላህ ላይ አታሻርኩ ይላል፣ ከአላህ ውጭ የምታመልኩትን ነገር ተው ይላል። ይሄ ነበር የነበረው ዳዕዋ። ስለዚህ ባይቀበሉትም ባይጥማቸውም ግን አገር አቀፍ የሆነ ማህበረሰብ ሁሉንም ህዝብ ያነሳሳ የሆነ ወጥ የሆነ ተቃውሞና እንቅፋት አልሆኑባቸውም። በተናጠል ቢቃወም ባይደግፏቸውም። ለምን? በወቅቱ የነበረው የትምህርት አሰጣጣቸው ተሳዳቢያን ነበር። ለምን የተዓረድ ማለት አይሰድቡባቸውም። አላህ በቁርአን ተናግሯል። ወላ ተስቡ الذين يدعون من دون الله ከአላህ ውጭ ያለን ነገር የሚያመልኩ ሰዎችን አትስደቧቸው ነው። አይሰድቡባቸው ነበር፣ አይነኩባቸውም ነበር። በእጅም ይሁን በምላስ ስድበን አስተምሮቱን የነበረው አስተምሮቱ ምንድነው? ከአንድ አላህ በስተቀር የሚጠቅም የሚጎዳ የለም።
እስኪ እናንተ የምታመልኳቸው ነገሮች እዩ፣ ምን ያደርጋሉ? ይጠቅማሉ ወይ? ይጎዳሉ ወይ? ብትጠሯቸው ይሰማሉ ወይ? ስለዚህ ለምን ምን ስላደረጉላቸው የምታመልኳቸው የሚል logic የሆነና ማንም ሰው ሊቀበለው የሚችለውን አስተምሮት እንጂ እነሱን የሚሰድብ የሚተች ቀጥታ የሆነ ሁጁም ወረራ ነገር አልተካሄደባቸውም በሚያምኑት እምነታቸው ላይ። በዚህም የተነሳ ተረጋግተው ዝም ብለው ሲያዩ ነበር ነው። ግን ዳዕዋው ግልጽ ሲወጣና እየዋለ ሲያደር እየዋለ ሲያደር ግን ግልጽ የሆነ ሁበል፣ ላት፣ ዑዛ፣ መናት ስም ስማቸው እየተጠራ ተነግሯቸዋል፣ ትምህርቱ ተሰጥቷቸዋል። ወደ በኋላ ማለት ነው። ጀይ አሁን ከዚህ ምን እንማራለን? አንተ ትልቅ ዓላማ አለ። ይህን ትልቁን ዓላማ ለማሳካት መጀመሪያ የምታምንበትን ሰው ፈልግ። ሜዳ ላይ ወጥተህ ብትቀበሉ ተቀበሉ፣ ባትቀበሉ የራሳችሁ ጉዳይ፣ አላህ እንዲህ ብሏል አይባልም። እንዲህ አይባልም። መጀመሪያ የምታምነውን ሰው መምረጥ አለብህ። ነብዩ ሰለላሁ ዐለይሂ ወሰለም አቡበክር ስዲቅን መረጡ፣ አልይን መረጡ። መርጠው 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 ነው ያስተማሩት መጀመሪያ የሚያምኑበትን ሰው። ስለዚህ የምታምንበትን ሰው አባላት ሳታበጅ፣ ደጋፊ ሳታበጅ ብድግ ብለህ መውጣት አግባብ አይደለም፣ አግባብ አይደለም። መጀመሪያ አባላቶችን ደጋፊዎችን ታበጃለህ። ከዛ በኋላ ግልጽ ታደርጋለህ። ችግር የለውም ደጋፊዎች አሉልህ ማለት ነው። አንድ እነዚህን አባላትን ደግሞ ለማበጀት በግልጽ በምትናገረው ሳይሆን በግል ግል በምትናገረው አካሄድ ነው የምታመጣ ነው። ሌላ ሁለተኛ ደግሞ የምታስተምረውን ትምህርት ሙሉን በአንዴ ፍስስ አይደረግም፣ በአንዴ አይፈስም። በቅድመ ተከተል ነው፣ ተደሩጅ ቀስ በቀስ ቀስ በቀስ ቀስ በቀስ እስከ ጥግ ትደርሳለህ። በአንድ የ30ውን ጁዝ ቁርአን እንካ ብለህ ካወረድክ አይችልም የሰው ልጅ። ይሄ ባህሪው አይደለም። በቃ የሰው ልጅ በአንዴ የመረዳት ችሎታ የለው። አንዴ ይሰማዋል፣ ያብሰለስላል፣ ያወጣል፣ ያወርዳል። ሲደግምለት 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 ይገባዋል። በአንዴ ለምን አልገባህም አይባልም። ነግሬ የለ ለማ አይባልም። ቁርአን ምንድነው? ሱረቱል ፋቲሃ አንዱ ስሟ መሳኒ ትባላለች። አልመሳኒ ማለት የምትደጋገማ፣ በተደጋገመች ቁጥር ታድሳለች። አንድ አባባል አለ፣ ውሸት ሲደጋገም እውነት ይሆናል። ለምን ግን ይሆናል? እውነት ሲደጋገም ውሸት ሲደጋገም እውነት ይሆናል እንዴ? እና ምን ማለት ነው? የሰው ልጅ ባህሪው ይሄ ነው። በቃ የሰው ልጅ ባህሪው አይደለም እውነት፣ ውሸትን ደጋግመህ ከነገርከው እውነት አድርጎ የመውሰድ ባህሪ ያለው ጭንቅላት ይሄ ነው። በቃ ይሄ የሰው ልጅ ይሄ ጭንቅላታችን በዚህ የተፈጠረ ነው። ውሸቱን ራሱ እውነት ብሎ የመቀበል ባህሪ ነው ያለን እኛ ሰው ልጆች። ለምን ተቀበልነው ያን ውሸት? እንዴት አድርገው እውነት ወሰድነው? ስለተደጋገመ። የተደጋገመን ነገር የመቀበል ባህሪ አለ። ያልተደጋገመሳ አንቀበልም። እውነትም ቢሆን ካልተደጋገመ እውነትም ቢሆን አንቀበልም። ሲደጋገም ነው የሚመቸን፣ ካልተደጋገመ አይመቸንም። እኛ የሰው ልጅ ባህሪያችን ይሄ ነው። ስለዚህ ቁርአን ምን ሆነ? የሚደጋገም ሆነ። እዚህ ይደግማል፣ እዛም ይደግማል፣ በሌላ አቀራረብ፣ በሌላ አመጣጥ እንዲህ እየደጋገመ ሲነግረን ይገባናል ማለት ነው። እና መደጋገም ነው የምታስተምረውን ትምህርት ቀስ በቀስ ጊዜ መስጠት መደጋገም እንጂ በአንዴ ለምን አልተቀበልክም፣ በአንዴ ለምን አልተለወጥክም አይደለም። እንዲህ ባዩ ራሱ በአንዴ አልተለወጠም፣ በአንዴም አልተቀበለም፣ በአንዴም አልገባውም። ውሎ አድሮ ነው፣ ውሎ አድሮ ነው። ኢላ ናዲረን ምናልባት አልፎ አልፎ አንዳንድ ሰዎች ሊኖሩ ይችላሉ በአንድ የሚገባቸው። እነሱ ደግሞ አርአያ መሆን አይችሉም፣ ለሌላው ሞዴል መሆን አይችሉም። ለህብረተሰብ ሞዴል ተደርጎ የሚቀርበው አብዛኛው ማህበረሰብ ይተገብሯል ተብሎ የሚታሰብ ነገር ነው እንደ ሞዴል የሚቀርበው እንጂ አብዛኛው ሰው ሊተገብረው ማይችል ነገር እንደ ሞዴል አይቀርብም። አህም ሸይ አሁንም እዚህም ጋር አንድ ራሳችን ለማነጽ ራስን ጥሩ ኢማን እንዲኖር ለማድረግ ምን ማድረግ አለብህ? መደጋገም። ቅድመ ተከተል ስጥ ለራስህ፣ ለነፍስያ ቅድመ ተከተል ስጣት። ለምሳሌ አሁን ረመዳን ሳይገባ ሸዋል እንድንጾም ተበረታቷል፣ ብዙ ተነግሮ። ለምንድን ነው አስለምዷት ያንተን ነፍስያ? ረመዳን ሲመጣ የመጀመሪያ ቀን ስለሆነ ደከመኝ፣ የመጀመሪያ ቀን ስለሆነ መሰለኝ ድካምን አሁን በሸዋል ተወጣው። በቃ ሸዋል እየጾምክ ልመድ፣ ሻዕባን እየጾምክ ልመድ፣ ተለማመድ። ሻዕባን እየጾምክ ተለማመድ፣ ተለማመድ፣ ተለማመድ። ረመዳን ሲገባ በቃ ትክክለኛ የረመዳን ገበሬ ትሆናለህ። በቃ ምንም perfect ትሆናለህ ማለት ነው። አሁን ግን ተኝተህ ምንም ሳትጾም ቆም ረመዳን ሲገባ ማረስ አትችልም። ረመዳን የእርሻ ወቅት ነው። ማረስ አትችልም፣ መስራት አትችልም። ገና ረመዳን ሲገባ አለማምደኝ ትላለህ። ይህ ባህሪያችን። ስለዚህ ነፍስያህንም አለማምዳት። በአንዴ ለምን ጠንካራ አልሽም ብላ አትውቀሳት። አንዳንድ ሰው በአንዴ ለምን አልጠነከርኩም ብሎ ራሱን ይወቅስና በቃ እኔ የጀሃነም ነኝ መሰለኝ፣ እኔ አይገባኝም፣ በቃ እኔ የሆነ እኔ የሚገባኝ ሰው አይደለም። ችግሩ ማን ነው? ቀስ በቀስ ነው፣ በአንዴ አይደለም። ቀስ በቀስ ነው የሚስተካከለውና ዓሊም ለመሆንም ቀስ በቀስ፣ ሙእሚን ለመሆንም ቀስ በቀስ፣ ሁሉን ነገር ሀብታም ለመሆንም ቀስ በቀስ እየነገር በአንዴ ሀብታም አይኮንም። እና ራሳችንንም ተርቢያ ስናደርግ ስናንጽ መከተል ያለብን መንገድ ያሳያል። ሌላንም ሰው ደግሞ ከመውቀስ በፊት ምን ያህል አለማምጄዋለሁ፣ ምን ያህል በትዕግስት ከሱ ጋር አብሬ ቀጥሬያለሁ። አላህ ለነቢያችን ይላቸዋል ፈስቢር ሰብረን ጀሚላ፣ ጥሩ የሆነ መታገስን ታገስ፣ ሙሲባ ሰብር አድርግ፣ ሰብር አድርግ፣ ሰብር አድርግ ይላቸዋል አላህ። ቀስ ለምን ለለውጣቸው ክል ነው፣ ለለውጣቸው ክል ይመጣል፣ ለውጡ ይመጣል ግላቸው ክል። ነብዩ ሰለላሁ ዐለይሂ ወሰለም ቁርአን ሲወርድ ለማሐፈዝ በጣም ተጣደፉ፣ እንዳይጠፋባቸው ሰግተው። አላህ ምን አላቸው? ሰብር አድርግ፣ ቀስ በቀስ እናስተምርሃለን፣ እኛ በቀልብ እናስቀምጥልሃለን። ታገስ ብቻ ከመንገዱ አትውጣ፣ መንገዱ አትልቀቅ እንጂ ዓሊም ትሆናለህ፣ ተሐፍዛለህ፣ ሁሉም ነገር ይስተካከላል የሚለውን ያሳያል። እና ጠላትህን ደግሞ ጠላት አታብዛ። ሌላው መንገድ ይሄ ነው። አሁን መጀመሪያ ነብዩ ሰለላሁ ዐለይሂ ወሰለም ጠላት እንዳይበዛ ነው ያደረጉት። መደበቃቸው ለምን ተደበቁ? ጠላት ለመቀነስ ነው እንጂ ዓላማን ለመልቀቅ አይደለም። መጀመሪያ በድብቅ ነው የነበሩት። ለ3 ዓመት ግልጽ አልወጣም፣ ድብቅ ነው የነበረው። ለምን? ጠላት ለመቀነስ ነው። በግልጽም አልተደረገም፣ ስር ነው የነበረው። አንድ በአንድ ነው የሚያስተምሩት። ለምን? ጠላት ለመቀነስ። እንደጀመሩ ሁጁም ወረራ አልጀመሩም። በጣዖት አምልኮች በመስደብ በመተቸት ወረራ አልተደረገም። ለምን? ጠላት ለመቀነስ። ጠላት የመቀነስን ስራም ግምት ውስጥ መግባት አለበት። ዓላማን ለማሳካት ጠላት ወደ ብድግ እንዲል አታድርገው። በቃ ቀስ በቀስ ቀስ በቀስ ኃይል ካበጀ በኋላ ብድግ ማለቱ አይቀርም። የዛኔ አንተም አንተነህ እሱም እሱ ነው። ከአሁኑ ግን ጠላት እንዲመጣብህ ካደረግ ወዲያው ትቀጫለህ። ምንም መንቀሳቀስ አትችልም። ተቆላልፈህ ትቀመጣለህ። ስለዚህ ጠላትን የሚያነሳሳ አካሄድ መሄድ የለብህም ነው። ነብዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሂጅራ ሲያደርጉ ተደብቀዋል። በጣም ስትራቴጂ ቀርጸው ነው የተጓዙት። ለምን በግልጽ ይኸው ዑመር በግልጽ ነው የወጣው አይደል? ዑመር ሲወጣ እኔ ነገ ሂጅራ ልወጣ ነው፣ እናቱ እንድታጣው የፈለገ፣ ምስቱ ጋለሞታሙ እንድትሆን የፈለገ፣ ልጆቹ የቲም እንዲሆን የፈለገ ሰው እዚህ ቦታ ያገኘኝ እየወጣው ነው አለ። አንድም የተከተለው ሰው የለም። አንድም የተከተለው ሰው የለም። ረሱል ግን ሰለላሁ ዐለይሂ ወሰለም እንዲሁም ሌሎችም ሰሃቦች እየተደበቁ እየተደበቁ ነው ወደ መዲና የተጓዙት። ያ ለኛ አርአያ ይሆናል ማለት ነው። ዑመርን ይመስል ላይጠፋ ይችላል፣ ግን ለሁሉ ሰው እንደ ሞዴል ላይሆን ይችላል። እንደ ሁሉም ሞዴል የሚሆነው የረሱል ሰለላሁ ዐለይሂ ወሰለም አካሄድ ነው። በግልጽ ቢናገሩ ምንም አይመጣም። ያው ይሄው ራሱ ነው የሚሆነው። ግን ለሌላው አርአያ ሞዴል የሚሆነው ጠላት አታብዛ፣ በጠላት ተከበህ ጠላትን አቅጣጫ የሚሰጥ ጠላትን የሚያነሳሳ ቃላትን መናገር የለብህም፣ ተግባርን መፈጸም የለብህም። እንደ ጅምር እንደ መነሻ የሚለውን ያስተምራል። አልጀህሩ ቢዳዕወቲ ዳዕዋውን በይፋ ስለማድረግ ይላል። አዳዕወቱ ፊል አቅረቢን በይፋ ዳዕዋ ሲደረግ ከየት ይጀምራል? ግልጽነቱ ከቅርብ ዘመድ ከቤተ ዘመድ ይጀምራል። ወበዕድ አን ቀዳ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ከጨረሱ በኋላ 3 ሰነዋት 3 ዓመት ፊ ሰቢል ዳዕወት አልፈርድያ በግል ግል የሚደረገውን ዳዕዋ ለ3 ዓመት ካካሄዱ በኋላ ወወጀደ ለሃ ለዳዕዋቸውም ካገኙለት በኋላ አዛንን ጆሮዎችን ሳጊያ ጥሩ አድማጭ ጆሮን ካገኙ በኋላ ወሪጃለን ሰዎችንም ሳሊሒን ደጋግ የሆኑ ሰዎችን ካገኙ በኋላ ሚን ሰሚሚ ቁረይሽ እነዚህ ምርጥ ደጋግ ሰዎች ደግሞ ከቁረይሽ እምብርት እምብርት የሆኑ የቁረይሽ አንኳር አንኳሩ ማለት ሰሚም ወሳኝ ወሳኝ የሆኑ የቁረይሽ ሰዎችን አግኝተዋል። ተራ ሰው አይደለም፣ ጫፍ ጫፍ ያለ አይደለም።
ወሳኝ የሆነ ሰው አገኙ። ወገይሪሃ ከሌላም ጎሳ አግኝተዋል። ወተመሀደት ከዛም ያገኙት ነገር ጥርጊያ ሆነላቸው። ወተመሀደት ማለት ጥርጊያ ሆነላቸው። ለሃ ሱቡል ለዳዕዋው ጥሩ ምንጣፍ። ተመሀደ ማለት መቅደም፣ መቅደሚያ፣ መግቢያ፣ መንደርደሪያ፣ ጥርጊያ ሆነ። አሱቡል መንገዶች ሁሉ ተስተካከሉ። ወተሀየእ ተመቻቸ። ሊዙሁሪሃ አሁን አንገት ቀና ለማድረግ ይፋ ለመሆን ነገሮች ተመቻችተዋል። አልጀው አየሩ ተስተካክሏል። አሁን የዛኔ አንዘለ አላሁ ተዓላ ዐላ ረሱሊሂ ሰለላሁ ዐለይሂ ወሰለም አላህ በመልእክተኛው ላይ የቁርአን አንቀጽ አወረደ። ምን የሚል? ወአንዚር ዐሺረተከ አልአቅረቢን የቅርብ ቤተሰቦችህን አስጠንቅቅ አለ። እስካሁን ግል ግል ነበረ፣ በግል ነበረ። በግል ሐምዛም ሰልሟል፣ በግል አልይ ሰልሟል። ዘመዳቸው የሆኑ የሰለሙ አሉ። አይ ከሚስቶች ሚስታቸው ኸዲጃም። አሁን ግን ግልጽ አውጣው ማለት ቤተ ዘመድ ሰብስብና የቤተ ዘመድ ጉባኤ እንደዛ አይነት ነገር አድርግና ቤተ ዘመድን አስጠንቅቅ። ዓሺረተከ አልአቅረቢን ወኽፊድ ጀናሐከ ክንፍህን ጎንህን ዝቅ አድርግ። ሊመን ኢተበዐከ ሚነል ሙእሚኒን ለሚከተሉ አማኞች ዝቅ በልላቸው፣ አትኩራባቸው። ባለውለታ መስለህ ደግሞ አትመጻደቅባቸው። እነሱን አክብራቸው፣ ተከታዮችን አክብር፣ ለተከታዮች ግምት ስጥ። ትልቅ መልእክት ነው። ጀማዓተል ኸይር። ለደረሳህ ቦታ ስጥ እንደማለት ነው። ለጀማዓዎች ቦታ ስጥ። አንተ አሚር ነህ። ለጀማዓው ግምት ስጥ፣ ቦታ ስጥ። ከፍ አትበልባቸው፣ ዝቅ በልላቸው፣ አክብራቸው፣ ውደዳቸው፣ ተንከባከባቸው። ወኽፊድ ጀናሐከ ሊመን ኢተበዐከ ሚነል ሙእሚኒን። እንዲህ ሲሆን ሌላውም ይማርካል ማለት ነው። ግን አንተ ተከታዮችን እንደ ሰራተኛ የምታያቸው ከሆነ፣ የምትመጻደቅባቸው ከሆነ ሌሎቹ አይመጡም። ሊመጻደቅብኝ ነው የሚሄድለት፣ የሰው አገልጋይ ለመሆን ነው የሚሄድ፣ እንደ ባሪያ ሊገዛኝ ነው እንዴ፣ እንደ ፈላጭ ቆራጭ ሊሆንብኝ ይላል። ግን የምታከብራቸው ነው የምትንከባከባቸው ከሆነ ሁሉም ይጎርፋሉ። እንደዚህ ነው እንዴ፣ እንዲህ የምከበርማ ከሆነ እዛ ሄጄ ልከበር እንጂ። ሰው በቃ መከበር ሲፈልግ አንተ ጋር ይመጣል። መወደድ ሲፈልግ አንተ ጋር ይመጣል። እና እንደዛ ሁኑላቸው። ፈኢን ዐሰውከ ግልጽ አስተምረህ ቤተ ዘመዶችህን ቢያምፁህ ፈቁል በል እኒ በሪኡን እኔ ንጹህ ነኝ ሚማ ተዕመሉን ከምትሰሩት ስራ የጸዳሁ በቃ የለሁበትም። በቃ እኔ ነግሬያችኋለሁ። ካሁን በኋላ እናንተ በምትሰሩት ስራ እኔ አልጠየቅም። በቃ ግልጽ ነው። እስካሁን ዝም ብያለሁኝ፣ እስካሁን ችያችኋለሁኝ። እንዲሁ ችያችሁ በሞት ኖሮ ግልጽ አልተነገረም ብላችሁ ትወቅሱኝ ይሆናል። አሁን ግን አትወቅሱኝም። በቃ ነግሬያችኋለሁኝ። የተቀበለ ይቀበል፣ ያልተቀበለ የራሱ ጉዳይ። አየው፣ የራሱ ጉዳይ። ምን ማለት ነው? ማለት ውስጥህ ሰው አለ፣ ሰው አለ፣ አብሮ የሚሰራ ኃይል አለ። ስለዚህ ካሁን በኋላ ግልጽ ታደርጋለህ፣ ታውጃለህ። አላህ የከተበለት ይመጣል፣ አላህ ያልከተበለት አይመጣም። ባዶ አይደለም። አንተ ደግሞ አለ፣ ኃይል ስላለህ ነው። ፈኢን ዐሰውክ ይህን ደግሞ አላህ ነው የሚናገረው። ፈቁል ኢኒ በሪኡን ሚማ ተዕመሉን። ፈጀመዐ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰበሰቡ፣ ዓሺረቱ ቤተ ዘመዶቻቸው፣ አልአቅረቢን የቅርብ ቤተ ዘመዶቻቸው፣ ወሁም እነሱም በኑ ሃሽም የሃሽም ልጆች፣ ወመዐሁም ከእነሱ ጋር ነፈሩ ሚን በኒ ሙጠሊብ የበኒ ሙጠሊብ የተወሰነ ጀማዓ አለ። ፈቃለ ብሎ አሉ በዐደ አልሐምዲ አላህን ከመሰገኑ በኋላ ወሸሃደት ተውሒድ የተውሒድ ምስክርነትን ከሰጡ በኋላ ምን አሉ? ምሳሌያዊ ንግግር ተናገሩ። إن الرائد لا يكذب أهله መሪ ወይም ለህዝብ የሚጨነቅ ሰው ህዝቡን አይዋሽም። ወላሂ ህዝቡን አይዋሽም። ወላሂ በአላህ እምላለሁኝ። ኢንሻአላህ ከአዛን በኋላ እንጨርስታለችን ፓራግራፍ። ናም إن الرائد لا يكذب أهله መሪ የሆነ ሰው የሚመራውን ህዝብ ከፊት ለፊቱ ሲመራ ጥሩ የሆነ ነገር እንጂ መጥፎ ነገር አይነግራቸውም፣ ወደ መጥፎ አይወስዳቸውም። ወላሂ በአላህ እምላለሁኝ ለው ከዘብቱ ናሰ ጀሚዓ ሰውን በሙሉ ብዋሽ እንኳን ማ ከዘብቱኩም እናንተን አልዋሻችሁም። ለምን? የኔ ናችሁ፣ ከእናንተው ነኝ፣ እናንተም ከኔ ናችሁ። እናንተን ዋሽቼ ለማን እውነት እናገራለሁ? ወለው ገረርቱ ናስ ጀሚዓ ሰውን በሙሉ ባሞኝ እንኳን ማ ገረርቱኩም እናንተን አላሞኝም፣ እናንተን አላታልልም። የት ልገባ የት ልሄድ?
ከቤተሰቤ ከራሴ ጋር መጣላት አይሆንም። ወላሂ በአላህ እምላለሁ፣ አለዚ ላ ኢላሃ ኢላ ሁ፣ እሱ በስተቀር በእውነት የሚመለክ አምላክ የሌለበት በሆነው አላህ እምላለሁ። إني لرسول الله إليكم፣ እኔ ወደ እናንተ የተላኩኝ የአላህ መልእክተኛ ነኝ። إليكم خاصة፣ በተለይ special ለእናንተ፣ وإلى الناس كافة፣ ሰው ለተባለ ደግሞ በሙሉ ተልኬያለሁ አሏቸው። ወላሂ በአላህ እምላለሁኝ፣ لتموتن፣ ሁላችሁም ትሞታላችሁ፣ كما تنامون፣ ልክ እንቅልፍ እንደምተኙት፣ እንቅልፍ ስተኙ እንደምትሞቱት ልክ እንደዛው ደግሞ የሐቂቃ ሞት ትሞታላችሁ። ولتبعثن፣ ከሞታችሁበት ደግሞ ትቀሰቀሳላችሁ። كما تستيقظون፣ አሁን እንቅልፍ ተኝታችሁ ከእንቅልፋችሁ እንደምትነቁት የቅያማ ቀን ደግሞ ከሞታችሁበት ትቀሰቀሳላችሁ። ولتحاسبن፣ ትመረመራላችሁ፣ ኦዲት ትደረጋላችሁ። بما تعملون፣ በምትሰሩት ስራ በሙሉ አላህ ፊት ትጠየቃላችሁ። ولتجزون፣ ትመነዳላችሁ። ከዚያ ምርመራ በኋላ ደግሞ بالإحسان إحسانا፣ በመልካም ተግባራችሁ መልካምን ትመነዳላችሁ። وبالسوء سوءا፣ በመጥፎ ተግባራችሁ ደግሞ መጥፎ ነገርን ትመነዳላችሁ። وإنها፣ የዛኔ ምንዳው ደግሞ ክፍያው الجنة أبدا፣ የዘላለም ጀነት ነው። أو النار أبدا፣ ወይም መጥፎ ስራችሁ ደግሞ የሚከፈላችሁ ክፍያ የዘላለም እሳት ነው። فتكلم القوم፣ ከዛም ነቢዩ ስ ሰለም መልእክታቸውን ካስተላለፉ በኋላ ሰዎች ተናገሩ። አንዳንድ ሰዎች كلاما لينا፣ ጥሩ ልስልስ ያለ መልካም የሆነ ንግግርም ተናገሩ። غير ሲቀር عمه أبي لهب፣ አጎታቸው አቢ ለሀብ ሲቀር፣ فإنه እሱ ግን قال ብሎ አለ፣ خذوا على يديه፣ እጆቹን ያዙት ይህን ሰው፣ قبل أن تجتمع عليه العرب፣ አረቦች ተረባርቦ ሳይመጡበት ሊገድሉት ማለት ነው፣ ሊያጠቁት አረቦች ግር ብሎ ሳይመጡበት አሁኑ እጁን ያዙትና ከልክሉት ከዚህ መልእክቱ። فإن سلمتموه፣ አረቦች ተሰብስበው መጥተው ሊያጠቁት ሲመጡ አሳልፋችሁ ለአረቦች ከሰጣችሁት إذن زللتم፣ የዛኔ ትዋረዳላችሁ። የራሱን አካል ለጠላት ለሌላ አካል አሳልፎ የሰጠ ወራዳ ጎሳ፣ ወራዳ ቁረይሽ፣ ደግሞ እናንተ ብሔር ናችሁ፣ ጎሳ ናችሁ፣ የራሳችሁ አካል ማያሳስባችሁ አሳልፋችሁ ምትሰጡ ተብላችሁ ትዋረዳል። ውርደት ነው ደግሞ። ወይም መናዕቱሙሁ፣ አይ የእኛን ሰውማ ለማንም አሳልፈን አንሰጥም ብላችሁ አረቦች ሊያጠቁት ሲመጡ ከተከላከላችሁለት ቁቲልቱም፣ በሱ ሰበብ ታልቃላችሁ፣ ትገደላላችሁ፣ ይጨርሷችኋል። ስለዚህ ሁለቱም አደጋ ነው። አሳልፎ መስጠትም ውርደት ነው፣ መከላከልም መሞት ነውና ምንድነው መፍትሄው? አፉን ሲሰብስብ ዘንድ ያዙት። በቃ ይህን ቃል እንዳይነገር ደብቁት፣ እብድ ነው እሰሩት፣ ዘመድ የለውም የሚያስረው ዘመድ የለውም እንደሚባለው እሰሩት አይነት ነገር አለ። ፈቃለ አቡ ጣሊብ፣ አጎታቸው አቡ ጣሊብ ደግሞ ተናገረ። ምን አለ? ወላሂ በአላህ እንምላለን፣ ለነምነዐነሁ ማ በቂና፣ በሕይወት እስካለን ድረስ እንከላከልለታለን። አንድ ጎሳ ሌላ ጎሳ መጥቶ ሊያጠቃው በፍጹም አይችልም አለ። ወቃለ አይደን፣ አሁንም አለ አቡ ጣሊብ፣ እምዲ ሊማ ኡሚርተ ቢህ፣ የታዘዝክበትን ነገር ለመፈጸም ወደፊት ቀስግስ፣ ቀጥል ወደፊት አላቸው። ፈወላሂ በአላህ እምላለሁኝ፣ ላ አዛሉ አሑጥክ፣ እኔ አንተን ከመከላከል አልወገድም። وأمنعك፣ أحوطك ማለት አጥርሃለሁ፣ አጥር ሆነሃለሁ። وأمنعك እከላከልልሃለሁኝ። غير أن نفسي፣ ነገር ግን ትንሽ ቅር የሚለኝ ውስጤ ነፍስያዬ لا تطاوعني፣ እሺ አትለኝም፣ على فراق دين عبد المطلب፣ የአባቴን የዓብዱልሙጠሊብን እምነት ለመለየት እሺ አትለኝም እንጂ አንተ ላይ አልደራደርም፣ ቀጥል ወደፊት ብሎ አላቸው አቡ ጣሊብ። እንግዲህ መልካም ለሰራ መልካም አላህ ይወፍቀው፣ ሸር ለሰራ ሸር አላህ ይስጠው። ለዛሬው ደርሳችን እዚህ ያበቃል። وصلى الله وسلم على نبينا محمد وعلى آله وصحبه محمد وعلى آله وصحبه።
محمد وعلى آله وصحبه محمد وعلى آله وصحبه محمد وعلى آله وصحبه محمد وعلى آله وصحبه محمد وعلى آله وصحبه.